በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን እስከ ሰዓት ደርሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። እነሆ ባለፈ ሱባኤ ምንድን ነው በሚለው ስነ ጽሑፍ ይዤ ቀርቤያለሁኝ። ለዛሬ ደግሞ ሱባኤ ለመግባት ምን ማድረግ እንዳለብን፣ ከገባን በኋላስ ምን ማድረግ እንዳለብን አብረን እንከታተላለን። ከጅማሬው እስከ ፍጻሜ አብራችሁን ቆዩ ስል በትህትና ጠይቃለሁኝ። ሱባኤ ለመግባት ሱባኤ መግባት የሚፈልግ ምዕመን ቅድመ ዝግጅት ማድረግ ይኖርበታል። ያለምንም ዝግጅት ሱባኤ መግባት ለፈተና ያጋልጣል። ስለዚህ ቅድመ ሱባኤ ወይ ሱባኤ ከመግባት አስቀድሞ ጊዜ ሱባኤ ወይ ከሱባኤ በኋላ፣ ከሱባኤ ጊዜና ድህረ ሱባኤ ወይ ከሱባኤ በኋላ ዝግጅት አስፈላጊ ነው። ቅድመ ዝግጅት። ቅድመ ሱባኤ ወይ ሱባኤ ከገባን አስቀድሞ በመጀመሪያው ሱባኤ የምንገባበትን ምክንያት ለይቶ ማወቅ ያስፈልጋል። አንድ ሰው ሱባኤ የሚገባበትን ዓላማ ለይቶ ካስቀመጠ ከሱባኤ በኋላ የሚጠብቀውን ነገር ማግኘት ወይ አለማግኘቱን ይረዳል። ይህ ሳይሆን ሱባኤ ቢገባ ከሱባኤ በኋላ የጠየቀው ነገር ስለሌለ ትርጉም ያጣል። ስለዚህ ሱባኤ ከመግባታችን በፊት ለምን ሱባኤ ለመግባት እንዳሰብን ለይተን ማወቅ ይኖርብናል። ሱባኤ ለመግባት የወሰንበትን ምክንያት ከለየን በኋላ ምክንያታችንን ይዘን የንስሐ አባታችንን ማማከር ያስፈልጋል። ምክንያቱም በምክር ካህን መጓዝ በመጀመሪያ ክርስቲያናዊ ግዴታ ነው። ከዚህ ባሻገር በአባትነታቸውና በሕይወት ልምዳቸው ምን ማድረግ እንደሚገባን ምክር ለማግኘት እገዛ ያደርግልናል። ቅድመ ሱባኤ ከንስሐ አባት ጋር መማከር ተገቢ ይሆናል። ለምሳሌ አንድ ሰው በሱባኤ ወቅት የተለያዩ ፈተናዎች ቢያጋጥሙት የተሰጠውን ምክር በመጠቀም ፈተናውን ለመቋቋም ይችላል። እንዲሁም የንስሐ አባቱ በሱባኤ ወቅት በጸሎት እንዲያስቡት ማማከር የራሱ የሆነ ድርሻ አለው። ሱባኤ ለመግባት ስናስብ ለምን ያህል ቀናት መቆየት እንዳለብን መወሰን ያስፈልጋል። ሱባኤ ከዚህ እስከዛ እቆያለሁ ብለን እቅድ የምንይዝበት ነው። እንደ አቅማችንና እንደ ችሎታችን ከዚህ ቀን እስከዚህ ቀን ብለን መወሰን ሱባኤ መግባት ተገቢ ይሆናል። ለምሳሌ ምንም አይነት ልምድ ሳይኖረን አንድ ሰው በዋሻ እዘጋለሁ ቢል ከጥቅሙ ጉዳቱ ሊያመዝን ይችላል። ምክንያቱም በሱባኤ ወቅት ፈተና ስለሚበዛ የሚመጣበትን ፈተና መቋቋም ባለመቻል ሱባኤው ሊቋረጥ ይችላል። ስለዚህ ቅድመ ሱባኤ አቅምንና ችሎታን አገንዝቦ መወሰን ተገቢ ነው። ሌላው ቅድመ ሱባኤ ለሱባኤ ተስማሚ የሆነ ወቅትና ቦታ መምረጥ ተገቢ ነው። በቤተ ክርስቲያን በአብዛኛው ሱባኤ የሚገባው አጽዋማትን ተከትሎ ነው። ስለዚህ ሱባኤ የምንገባበት ወቅት የጾም ወቅት መሆን አለመሆኑን መለየት ያስፈልጋል። በአጽዋማት ወቅት የሚያዝ ሱባኤ በተሃራሚ ጠቀሜታው እጅግ የጎላ ነው። ምክንያቱም በአጽዋማት ወቅት ብዙ አባቶች ሱባኤ ስለሚይዙ ከአባቶች ጸሎት ጋር ልመናችንና ጸሎታችን ሊያረግ ይችላል። ስለዚህ ወቅትን ለይቶ ማወቅ ያስፈልጋል። እዚህ ላይ ከወርሃ አጽዋማት ውጪ ሱባኤ አይያዝም የሚል አቋም ለመያዝ አይደለም። አንድ ሰው ፈተና ካጋጠመው በማንኛውም ጊዜ ሱባኤ ሊገባ እንደሚችል እዚህ ላይ ለመጠቆም እንወዳለን። ከዚህ ባሻገር ሱባኤ የምንይዝበትን ቦታ መምረጥ አለብን። ለሱባኤ የምንመርጣቸው ቦታዎች ለፈተና የማያጋልጡ መሆናቸውን ማረጋገጥ ያስፈልጋል። ይኸውም ሱባኤ ከተገባ በኋላ ሕሊናችንን እንዳይበትን አጋዥ ያደርጋልናል። ጫጫታና ግርግር የሚበዛበት ቦታ በሰቂለ ሕሊና ለመጸለይ አይመችም። ስለዚህ ሱባኤ የምንይዝባቸው ቦታዎች ከከተማ ራቅ ያሉ ገዳማትና አድባራት ተመራጭ ናቸው። ጊዜ ሱባኤ ወይ በሱባኤ በኋላ። በሱባኤ ጊዜ በጸሎት ሰዓት አመድና ግድግዳ ሳይደገፉ፣ መቆሚያ ሳይዙ በሁለት እግር ቀጥ ብሎ መቆም መጸለይ ይኖርብናል። እንዲሁም ፈተና ወደ ቤተ ክርስቲያን ወይም ወደ ምስራቅ መልሶ መቆም፣ ወዲያና ወዲህ፣ ወደ ግራ ወደ ቀኝ አለመዟዟር፣ በሰፊ እድ በሰቂለ ሕሊና ሆኖ መጸለይ ይገባል። መዝሙረ ዳዊት ምዕራፍ 5 ከቁጥር 3፣ መዝሙረ ዳዊት ምዕራፍ 133 ከቁጥር 2፣ ዮሐንስ ወንጌል ምዕራፍ 11 ከቁጥር 41። በሱባኤ ወቅት በቅድመ ተከተል መጸለይ አለብን። በመጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አት በገጼ ወኩለንታዬ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መላ ሰውነቴን በትምህርተ መስቀል አማትባለሁ እያን ሰጊድን ከሚያነሳው ሲደርስ መስገድ፣ መስቀልን ከሚያነሳ ላይ ሲደርስ ማማተብ ይገባል። በመከተል አቡነ ዘበሰማያት፣ መዝሙረ ዳዊት፣ ውዳሴ ማርያም እና ሌሎች በመዝገበ ጸሎት የተካተቱትን መጸለይ። ቀጥሎ አቡነ ዘበሰማያት፣ ጸሎተ እግዝእትነ ማርያም፣ ጸሎተ ሃይማኖት ከጸለይን በኋላ አቡነ ዘበሰማያት መድገም፣ ከዛ 41 ጊዜ ኪርያላይሶን ይገባል። ሌላው በሱባኤ ጊዜ ከተሃራሚ የሚጠበቀው ነገር ኃጢአቱን እያሰበ ማዘን ማልቀስ ነው። ሊያስለቅስ ለአንዳንዱ በደል እንባ ማፍሰስ ያስፈልጋል። በመጨረሻ ሱባኤ የሚገባ ሰው ሱባኤውን ሳይጨርስ ወይም ሱባኤውን አቋርጦ ከማንም ሰው ጋር ፈጽሞ መገናኘት የለበትም። ድህረ ሱባኤ ወይ ከሱባኤ በኋላ። ለቀረበ ተማጽኖ እግዚአብሔር የሚያደርግልንን ነገር መጠበቅ ይኖርብናል። እግዚአብሔር ላቀረብንለት ምልጃና ጸሎት እንደ ልባችን መሻት እንደ ራሱ ቸርነት እርሱ በወደደው ጊዜ ያደርግልናል። ሱባኤ የገባ ሰው ሁሉ ራእይ ላያይ ይችላል። ምክንያቱም እግዚአብሔር መልስ አሰጣጥ ለማንም ግልጽ አይደለም። ከሱባኤ በኋላ መጀመሪያ የምናገኘው የሕሊና ሰላምን ነው። ይህ ትልቅ የአምላክ ስጦታ ነው። ከዚህ ባሻገር ሱባኤ ገብተን ያሰብነውን ካላገኘን ዳግመኛ ተዘጋጅተን እስከ መጨረሻው ሰዓት መማፀን መጸጸት ይኖርብናል። በስመ ሥላሴ።
ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎት ታስወግዳለች። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎት ታስወግዳለች። ታስተምራቸዋለች ለጎልማሶች መታገስን፣ ታስተምራቸዋለች ለጎልማሶች መታገስን፣ ታስተምራቸዋለች ለጎልማሶች መታገስን፣ ታስተምራቸዋለች ለጎልማሶች መታገስን። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎት ታስወግዳለች። ጾም የነፍስን ቁስል የሥጋን ፍላጎት ታስወግዳለች። ታስተምራቸዋለች ለጎልማሶች መታገስን፣ ታስተምራቸዋለች ለጎልማሶች መታገስን፣ ታስተምራቸዋለች ለጎልማሶች መታገስን፣ ታስተምራቸዋለች ለጎልማሶች መታገስን። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎት ታስወግዳለች። ጾም የነፍስን ቁስል ታድናለች፣ የሥጋን ፍላጎት ታስወግዳለች። ታስተምራቸዋለች ለጎልማሶች መታገስን፣ ታስተምራቸዋለች ለጎልማሶች መታገስን፣ ታስተምራቸዋለች ለጎልማሶች መታገስን፣ ታስተምራቸዋለች ለጎልማሶች መታገስን። አምላክ ተፈተነ በክፉ ጠላት፣ ጾምን ሲመሰርት ስለኛ ሕይወት፣ ጾምን ሲመሰርት ስለኛ ሕይወት፣ ፍቅርና ሰላምን ታፈራለች ጾም፣ ፍጻሜ የሌለው እስከ ዘላለም፣ ፍጻሜ የሌለው እስከ ዘላለም። የጾምን ፍሬ ሁላችን አውቀን ተግተን እንያዘው ፍሬው አይለፈን፣ ተግተን እንያዘው ፍሬው አይለፈን። ሶበሰ ኪዳንከ ምክንያተ ድኅን ይሃሎ፣ ሶበሰ ኪዳንከ ምክንያተ ድኅን ይሃሎ፣ ፈለገ እሳት ወደይን እማስጥመ ኩሉ፣ ፈለገ እሳት ወደይን ወደይን እማስጥመ ኩሉ፣ ፈለገ እሳት ወደይን እማስጥመ ኩሉ፣ ፈለገ እሳት ወደይን ወደይን እማስጥመ ኩሉ። ሶበሰ ኪዳንኪ ምክንያተ ድኅን ይሃሎ፣ ሶበሰ ኪዳንኪ ምክንያተ ድኅን ይሃሎ፣ ፈለገ እሳት ወደይን እማስጥመ ኩሉ፣ ፈለገ እሳት ወደይን ወደይን እማስጥመ ኩሉ፣ ፈለገ እሳት ወደይን እማስጥመ ኩሉ፣ ፈለገ እሳት ወደይን ወደይን እማስጥመ ኩሉ። ሶበሰ ኪዳንኪ ምክንያተ ድኅን ይሃሎ፣ ሶበሰ ኪዳንኪ ምክንያተ ድኅን ይሃሎ፣ ፈለገ እሳት ወደይን እማስጥመ ኩሉ፣ ፈለገ
ምክንያት የሆነ ቃል ኪዳንሽ ባይኖር ኖሮ የእሳት ማዕበል ሁሉም ባሰጠመ ነበረ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም።